እያደመጣችሁ የምትገኙት ታዲያስ አዲስና እስከ ሌሊት 7 ሰዓት ድረስ አለን። ሰሞኑን እንግዲህ በ social media ዎች ከሰማናቸው እጅግ በጣም አሳዛኝና ዘግናኝ ዜናዎች መካከል መዓዛ ካሳ የተባለች እህታችን በጣም በሚያሳዝን ሁኔታ በምትሰራበት መስሪያ ቤት ውስጥ ሳለች በጣም በሚያስደነግጥ ሁኔታ በስለት ተወግታ ህይወቷ ሊያልፍ ችሏል። ባለፈው እሁድ ነው ህይወቷ ያለፈውና ምናልባት ይሄ ጉዳት ከደረሰባት በኋላ ህይወቷ ከማለፉ በፊት በሆስፒታል ሳለች የተለያዩ ሰዎች አጠገቧ እያሉ በቅርበት ሲከታተሏት ነበሩ። ከነዚያም መሀል ኤደን ጸጋዬ ወዳጇ ነች። አሁንም ቤተሰቦቿ ያሉበትን ሁኔታዎች እሷ ታውቃለች። እና ሆስፒታል በነበረችበት ሰዓት የነበረውን ነገር እስኪ ትንሽ ነገር እንድትነግሪኝ።
እሺ፣ እንግዲህ መጀመሪያ የነበረው ነገር በጣም የሚያስፈራ ነበር። ሆስፒታል እንደገባች በምትሰራበት መስሪያ ቤት ላይ እንዳልሽው በተደጋጋሚ በጩቤ ተወግታ ነው በስራ ባልደረቧ፣ ያው CCTV ካሜራ ባለበት የስራ ባልደረቦቿ ባሉበት ነው የተወጋችው እና በምትመጣበት ጊዜ ሆዷን ይዛ አንጀቷን ደግፋ ነው የመጣችው ሆስፒታል ራሱ የመጣችው። እና በጣም የአንጀት ፌስቱላ፣ የጨጓራ ከፍተኛ ጉዳት ነበር የደረሰባት። በጣም ረጅም ነው ራሱ የተተረተረችው ሆዷ ላይ ያለው እና በጣም አስቸጋሪ ነበር። መጀመሪያ በሁለት በኩል በጣም ከባድ ፈሳሾች ይወጡ ነበረ ከሆዷ። በጣም በሚያስደነግጥ ሁኔታ አልጋውን ሞልቶ ሁላ ሆዷ አብጦ ነበረ። በዛን ጊዜ ያው አለርት ሆስፒታል ነው ተኝታ የነበረችው። ወደ 2 ወር አካባቢ ተኝታለች። ሁለት surgery ዎች ተሰርተውላታል። ከዛ በኋላ ለውጥ ማሳየት ጀምራ ነበረ። በተለይ አንድ ወር ካለፋት በኋላ፣ ከአንድ ወር ከግማሽ በኋላ ለውጦች እያሳየች ነበረ። ፈሳሹ እየቆመ የተወሰነ እያገገመች እንደዚሁ በስነ ልቦናም የተሻለ እየሆነች ነበር። በደንብ ሰዎች ማናገር፣ የምትፈልገውን መግለጽ ጀምራ ነበረ። ከመሞቷ አንድ ሳምንት በፊትም ደግሞ የልጇን የመጀመሪያ ልጇን 7ኛ ዓመት ልደት እያከበርን ብዙ ለውጥ አይተን ብዙ ተስፋ አድርገን ነበረ።
ግን ያው እግዚአብሔር አልፈቀደም፣ መጨረሻ ላይ ህይወቷ አልፏል። ይሄ ሁሉ ጉዳት ያደረሰባት ሰው ጉዳይ ምንድን ነው ምክንያቱ? አሁንስ በምን አይነት ሁኔታ ላይ ነው ያለው? ከጊዜ በኋላ ፖሊስ የሚገልጸው ጉዳይ ነው የሚሆነው።
አዎ።
ግን አሁን ዋናው ነገር መዓዛ ካሳ የሁለት ልጆች እናት ናት።
አዎ።
ልጆቿን እህቷ በችግር እያሳደገቻቸው እንደሆነ እና ከፍተኛ ችግር ላይ እንዳሉ ነው አሁን የሰማነው። እና ዋናውም ነገር ሰዎች እቺ በጣም በግፍ ህይወቷ ላለፈ እህታችን ልጆች እንድረስላት የሚለው ነገር ነው። እና አሁን ያሉበትን ሁኔታ እና እንደው ምን መደረግ አለበት የምትይው ነገር ካለ እሱን እናውራ እስኪ።
ያው የሁለት ልጆች እናት ናት። አንቺም እንዳልሽው የ7ና 3 አመት ልጆች ናቸው። ትልቋ ሴት ናት፣ የ3 አመቱ ደግሞ ወንድ ነው። ያው ልጆቹ እናታችን የት ናት የሚለውን ጥያቄም ከመጠየቅ ጀምሮ፣ ከስነ ልቦና ጀምሮ ገንዘብም በብዙ ነገር ነው የተጎዱት። ያው እናት ማጣት
ከባድ ነው።
ቀላል ነገር አይደለም። ትንሽ መልመድ ሲጀምሩ፣ ሆስፒታል እየመጡ እሷን ማየት ሲጀምሩ፣ ሁኔታዋ እንደተሻለ ተስፋ እንዳለው ሲያውቁ፣ እሱም ብቻ ሳይሆንም ደግሞ እናታቸው እንደሆነች ራሱ መጀመሪያ አያውቁም ነበረ። ምክንያቱም በጣም ስለተለዋወጠ ሰውነቷ ምናምን እና በኋላ በቃ እሱን መረዳት ሲጀምሩ፣ ከእሷም ጋር relationship ሲጀምሩ፣ እንደ እናትና ልጅ መሆን ሲጀምሩ ነው ደግሞ የሞተችው። ስለዚህ ይሄ ምን ያህል ከባድ እንደሆነ እንግዲህ መገመት አይከብድም። እና እሱም ብቻ ሳይሆን ደግሞ እንግዲህ ቤተሰቧ ለረጅም ጊዜ ከፍተኛ ወጪዎች እያወጣ ሲያስታምም ቆይቷል። በኋላም social media ላይ እየሞከርን የነበረው ለመድኃኒት የተለያየ ወጪዎች ሰዎች እንዲተባበሩ ነው። ሰዎች እየተባበሩ ነበር የነበሩትም የሕክምና ወጪዋ እየተሸፈነ። አሁን ግን እህቷ እንግዲህ እሷን ለማስታመም ስራ አቋርጣለች። አሁንም ፍትህ እንድታገኝ ለማድረግ ልጆቹን ለማሳደግ እየሰራች አይደለም ያለችው። ስለዚህ እናታቸውም ያው በእድሜ ትልቅ ሴት ናቸው። ከዚህ በኋላ መስራት የሚችሉ አይደሉም፣ አቅም የላቸውም።
አቅም የላቸውም።
እህቷ ውዴ የራሷ ሁለት ልጆች አሏት፣ የራሷ ትዳር አላት። በዛ ላይ እንደገና ነው ሁለት ልጆች የመዓዛ እንግዲህ አሁን የምታሳድገው ማለት ነው፣ እናቷንም ጭምር የምትረዳው። ስለዚህ ተባብረን የሆነ ነገር ማድረግ አለብን። ልጆቹ ትምህርታቸው እንዳይቋረጥ፣ የሚፈልጉት ነገር እንዳይጎድል እንግዲህ እስካሁንም ሕክምና ላይ ስንተባበር እንደነበረው ከዛም በተሻለ ብንተባበር ማለት ነው የምፈልገው።
ያው እንግዲህ መዓዛ ካሳ እንደሰማ ነው በዚህ ሳምንት ህይወቷ ሊያልፍ ችሏል። በግፍ ነው የተገደለችው። የእሷ ህይወት አለፈ፣ የልጆቿ ህይወት ግን መቀጠል አለበትና ካሉበት ችግር ካሉበት ሁኔታ አንጻር በጣም እርዳታ ያስፈልጋቸዋልና እባካችሁ እንርዳቸው የኛም መልእክት ነው። ምናልባት እነሱን መርዳት ለሚፈልጉ ሰዎች ግን በምን አይነት መንገድ ነው የሚገኙት?
እሺ፣ ብዙ ሰው ያው social media ላይም share ስናደርገው ስለነበረ የእህቷን ስልክና የራሷን የመዓዛን ደግሞ የባንክ account ያውቃል። ያው በ ATM እያወጡ ነበር የሚጠቀሙት እርዳታ ሲደረግ። ግን የእህቷን ስልክ መስጠት ካስፈለገ 0913 57 39 19 ነው። ምናልባት ብዙ ሰዎች ሲደውሉ ሊጨናነቅ ይችላል ስልኳ፣ ግን ቢያንስ የ text message አድርጎ ለመርዳት እንደፈለጉ መግለጽ ይቻላል። Social media ዎች ላይ ያሉትን ነገሮች መከታተል ያው updated የሆነ ወይም ቶሎ ቶሎ information ለመስጠት ስለሚጠቅም social media ላይ መዓዛ ካሳ እየተባሉ የሚወጡ መረጃዎችን፣ በተለይም ደግሞ እኔም አለው እህቷም አለች፣ ፌስቡክ ላይ የሚወጡትን ነገሮች ብንከታተል በዛው የሚያስፈልገውን ቶሎ እንድናውቅ ማለት ነው ይረዳናል።
ያው እንግዲህ የመዓዛ ካሳ ልጆችን ለመርዳት አሁን በተጠቀሰው ስልክ ቁጥር እርዳታ ማድረግ ይቻላል። አስፈላጊ ከሆነ እኛንም ያው ማግኘት ይቻላል። ልጆቿን እንርዳቸው የእኛም የመጨረሻ መልእክት ነው። ስለተከታተላችሁ እናመሰግናለን።